ዓለም ከቀን ወደ ቀን በስልጣኔ እየተጠመቀች ነው። የስልጣኔው ምንጮች ደግሞ ሰዎች ናቸው።
ሰዎች አቅማቸው በፈቀደላቸው መጠን ይመራመራሉ፣ አዳዲስ ነገሮችንም ይፈጥራሉ።
ግን አዳዲስ ነገሮችን ለመፍጠር የግድ ሳይንቲስት መሆን አይጠበቅብንም።
የሚጠይቀው ነገር ቢኖር መመራመር መሞከር ብቻ ነው።
ስለዚህ እኛ ልጆች በተግባር የምንማራቸውን በንድፈ ሀሳብ ለማየት መጣር አለብን።
በደሴ ከተማ ውስጥ በሚገኝ አንድ ትምህርት ቤት የሚማር ተማሪ ደግሞ ይህንኑ ሙከራውን ያስቃኘናል።
ሳራ ታለፈ አዘጋጅተዋለች።
መልካም ጊዜ።
ሰላም ልጆች፣ እንዴት ናችሁ? በክፍል ውስጥ የምንማራቸውን የተለያዩ ትምህርቶች ምን ያህሎቹን በተግባር እንሞክራለን? በክፍል ውስጥ የተማርናቸውን ሀሳቦች በተግባር እየሞከራችሁ የተማራችሁትን እያዳበራችሁ ከሆነ ጎበዞች። እኛ በዛሬው ዝግጅታችን በደሴ ከተማ የሚኖር አንድ ተማሪ በክፍል ውስጥ ከተማራቸው ትምህርቶች ሁለቱን በተግባር ሙከራ ያሳየናል። አብረን እንቆይ።
ስሜ ሲራጅ መሐመድ ይባላል። ከደሴ ከተማ የመጣው ከደሴ ከተማ መርከዘል ቡርሃን ትምህርት ቤት ነው። እሺ፣ የስምንተኛ ክፍል ተማሪ ነኝ። እዚህ አሁን ሁለት ነገሮችን ሰርቻለሁኝ። Class ውስጥ በተማርኩት ንድፈ ሀሳብ መሰረት class ውስጥ የተማርኩትን ወደ ተግባር ቀይሬ አይቻለሁኝ። እነዚህ ሁለት ነገሮች አንደኛ ለ solar system ወይም የመሬት በፀሐይ ዙሪያ ስትዞር rotation እና revolution ነው። ሁለተኛው ደግሞ የካርቦን ከሰል ወይም የካርቦን ድንጋይ ውሃ ጋር እንዴት ተዋህዶ flame ን ወይም መበየጃ እሳት መስጠት እንደሚችል ነው ያየሁት። በመጀመሪያ ክፍል ውስጥ የተማርኩትን የመሬት በፀሐይ ዙሪያና በራሷ ዛቢያ ላይ እንዴት እንደምትዞር የሚያሳይ ነው። የሰራሁበት material ላሳያችሁ። መጀመሪያ እዚህ አራት ማዕዘን ቦርድ አለ። እዚህ አራት ማዕዘን ቦርድ ላይ ከስር እግር እንሰራለታለን። በጣውላ እንመታውና ከዛ ይቺ የፀሐይ ሞዴል ናት። የፀሐይ ሞዴል፣ የመሬት ሞዴል፣ የዓለም ካርታ ወይም ሉል ማለት ነው። እነዚህ አሉ። ይሄንን የዓለም ሞዴል እና የፀሐይ ሞዴል የተሰሩት በወረቀት ወይም በ paper mache ነው። ወረቀትን በመለጣጠፍ ነው። እንዴት እንደሚገጣጠሙ ላሳይ እና እዚህ ጋር ዲናሞ አለ። እዚህ ጋር ደግሞ የ charger አለ። ከዛ በኋላ እዚህ ጋር አንድ ዲናሞ አለ። እዚህ ዲናሞ ላይ የመሬትን እንሰካበታለን። እንደዚህ ይሰካበታል። ከዛ እዚህ ጋር ቦርዱ ላይ ያለውን ዲናሞ እንሰካበታለን። በፀሐይ መልክ የተሰራችውን ዲናሞ ጋር ትገባለች። እዚህ ጋር ቦርዱ ላይ የመሬት በዛቢያቸውን ስለናል። በፀሐይ ምህዋራቸው ማለት ነው። በፀሐይ ዙሪያ የሚሽከረከሩበትን ምህዋራቸው ተስሏል። እዚህ ጋር ዘጠኙ ፕላኔቶች አሉ። ከነሱ መሀል አንዷ መሬት ወይም earth ናት። ይቺ መሬት ሶስተኛ ደረጃ ላይ ናት የምትገኘው። ከዛ በኋላ አሁን እንዴት ብሎ በፀሐይ ዙሪያና በራሷ ዛቢያ ላይ እንደምትዞር rotate እና revolute እንዴት እንደምታደርግ እናሳያችኋለን። መጀመሪያ አንድ መሬት አንድ ዙሪያ እንደዚህ ለመዞር በራሷ ዛቢያ ላይ አንድ ሙሉ ዙር ስታደርግ 24 ሰዓቶች ይቆጠራሉ። በፀሐይ ዙሪያ አንድ ሙሉ እንትን rotate ስታደርግ አንድ አመት ይቆጠራሉ። ልጆች እንግዲህ እንደነገርኳችሁ ኤሌክትሪክ ስንሰካ ጥንቃቄ ያስፈልጋል። አሁን ቻርጀሩን ሰክቼዋለሁኝ። እንግዲህ መሬት እንዴት እንደምትዞር በፀሐይ ዙሪያ እንዴት እንደምትዞር አሁን በደንብ አድርጋችሁ ተመልከቱ። እናንተ ልትሰሩ ከፈለጋችሁ ኤሌክትሪክ ጋር ጥንቃቄ አድርጉ። አሁን ላበራው ነው። መሬት እንደዚህ እያለች በፀሐይ ዙሪያ እንደዚህ እያለች ትዞራለች ማለት ነው።
ልጆች፣ መሬት በፀሐይ ዙሪያና በራሷ ዛቢያ ስትዞር የሚያሳየውን የተግባር ሙከራ ተከታተላችሁ። አሁን ደግሞ ብረት ለመበየጃነት የሚያገለግል እሳት እንዴት እንደሚፈጠር ያሳየናል።
ሁለተኛ ስራ የሰራሁት በኬሚስትሪ ትምህርት ሲሆን ይሄንን ይመስላል። በካርቦን ክሰልና በውሃ በመጠቀም የግልኮስ ገመድ በመጠቀም እንትን የእሳት ወይም የመበየጃ flame ሰርተናል። እንደ ይሄንን የሰራሁበትን material ላሳያችሁ። እዚህ ጋር ሃይላንድ አለ። እዚህ ጋር የግልኮስ ገመድ አለ። የግልኮስ ገመድ፣ ሃይላንድ፣ ውሃ። ከዛ በኋላ እዚህ ጋር የግልኮስ ገመድ መርፌዋን ትንሽ ጣመም እናረጋትና እዚህ ጋር የግልኮስ እንትን ኃይል power መስጫ መቀነሻ አለ። ከዛ በኋላ ይሄ የግልኮሱ ገመድ ነው። እዚህ ጋር የካርቦን ከሰል ወይም የካርቦን ድንጋይ አለ። ይሄን አሁን እንዴት እንደሚሰራ ታዩታላችሁ ማለት ነው። ይሄንን መጀመሪያ የእንትን የግልኮስ ገመዱን እዚህ ውስጥ ሃይላንድ ውስጥ እናስገባውና ክዳኑ ውስጥ እንዲቻርግ እናስገባታለን፣ ጋዝ እንዲቀበል ማለት ነው። ከዛ በኋላ መርፌውንና የግሉኮስ እንትኑን እንዲህ አድርገን እናገናኘዋለን። መርፌውና የግሉኮስ ገመዱ ቱቦ ውስጥ እናስገባዋለን፣ የመርፌውን ማያያዣ። ከዛ እዚህ መስጫ መቀነሻውን እንትን እንለዋለን እና እዛ እንትኑ ጋር ጎማው ጋር እንዲያያዝ እናደርገዋለን። ከዛ በኋላ ይሄን ይመስላል ማለት ነው። ሃይላንድ ውስጥ ግማሽ ድረስ ውሃ እናደርግና ሌላው እንዴት እንደምንሰራ እናያለን። እዚህ ጋር የድንጋይ ክሰል አለ። ይሄን የካርቦን ድንጋይ ክሰሉን እዚህ ውስጥ እናስገባዋለን። እንደዚህ አድርገን እንዘጋዋለን። ከዛ በኋላ እዚህ ውስጥ እንደምታዩት ውሃ ጋር ሲገናኝ reaction ይፈጥራል። እዚህ ጋር H2O ጋር ማለት ነው፣ carbon plus H2O እዚህ ጋር react ካረገ በኋላ በዚች ጋር በመስጫ መቀነሻዋ ዘግቼዋለሁኝ። እሺ፣ ከዛ ቀጥታ ትንሽ ኃይል ከፈት እናደርግለታለን። ይሄንን ነገር በጥንቃቄ ማድረግ አለብን። እንደዚህ እያለ ስንለኩስ ከጎን በኩል መሆን አለበት። እንደዚህ አድርገን ከጎን በኩል ካልሆነ፣ ስንለኩስ ከጎን በኩል ካላረግነው፣ እንደዚህ እንዳለ ከፊት በኩል ካረግነው እጃችንን ሲለኮስ እጃችንን ሊጎዳን ስለሚችል ጥንቃቄ መውሰድ አለበት። ይሄ የሚሰራው ብረት እያቀለጠ መበየድ ይችላል። ሌሎችንም ላስቲኮችንም በጥንቃቄ ለመቅደድ ወይም ለማቅለጥ ያገለግለናል። ብዙውን ጊዜ በሻማ ምናምን የምንጠቀማቸውን እነዚህ ላስቲክ ምናምን ለማሸግ ምናምን እንትን የሚል በለነዛ ጊዜ አሁን ይሄ በደንብ ይጠቅመናል ማለት ነው።
በመጨረሻም ለእኛ ለልጆች መልእክት አስተላልፏል።
ልጆች፣ እኔ በትምህርት የተማርኩትን ንድፈ ሀሳብ በተግባር ሞክሬያለሁኝ። እነዚህ ሁለቱን የፀሐይ መሬት በፀሐይ ዙሪያ እንዴት እንደምትሽከረከርና የበራሷ ዛቢያ ላይ እንዴት እንደምትሽከረከር የሚያሳይና የብረት መቁረጫ ፍሌም ማቃጠያ ምናምን የሚሆን ሰርቻለሁኝ። እኔ የሰራሁትን እንደኔ መስራት ከፈለጋችሁ በትምህርታችሁ የተማራችሁትን ነገር ጥንቃቄ በተሞላበት መልኩ በራሳችሁ መንገድ መስራት ትችላላችሁ።
ልጆች፣ ተማሪ ሲራጅ መሐመድ ጎበዝ ነው አይደል? በክፍል ውስጥ በንድፈ ሀሳብ የተማራቸውን ትምህርቶች በተግባር ሙከራ ሲሰራ ተከታትለነዋል። እኛም ልጆች ልክ እንደ ተማሪ ሲራጅ በክፍል ውስጥ የተማርናቸውን የተለያዩ ትምህርቶች በዚሁ መልኩ በጥንቃቄ መሞከርና መስራት እንችላለን በማለት በዚሁ እንሰናበታችሁ። ሰላም። የእድሜ አቻዎች እርስ በእርስ ሀሳብ ለሀሳብ የምንለዋወጥበት የምንማማርበት የደብዳቤዎቻችሁ ፕሮግራም እነሆ ወደ እናንተ ሊደርስ ነው።
በመልእክት ሳጥን ቁጥራችን 5544 የምትልኩልን ደብዳቤዎች መልሰን ወደ እናንተ እናደርሳችኋለን።
ለዛሬ መጀመሪያ የሚሆነው ደብዳቤ ተማሪ አዳነ ቦጋለ ከአምቦ ከተማ ያደረሰን ሲሆን እንደሚከተለው ይቀርባል።
የብሔር ብሔረሰቦች እናት፣ የሕዝቦች አንድነት መሰረት፣ የትውልዶች ሀረግ ውርስ፣ የቅብብሎች ታሪክ ቅርስ፣ ሰንደቅ ዓላማችን ዋስትና የህልውናችን።
ሰንደቅ ዓላማችን አጥር የእናት ሀገራችን፣ ትላንት ወላጅ አያቶቻችን በደንብ አጥንታቸው ያስረከቡን ማገር ነሽ የአየር የምድሩ የአፈር የሳር ቅጠሉ።
የትናንቱ የአባቶች ጀግንነት እኛ ለውጠን ወደ ልማት አርበኝነት፣ ድህነትና ኋላ ቀርነት ይጠፋሉ በእኛ ትጋት።
ሰንደቅ ዓላማችን በሳይንስና ቴክኖሎጂ እንድትቀድሚ ቶሎ ከስልጡኖች ጎራ እንድትቆሚ እኛ ልጆችሽ ጠንክረን ተምረን ዛሬም ነገም ለክብርሽ እንሰራለን። ዛሬም ነገም ያንቺ ዘብ ነን።
ሰኞ ዕለት አክብረን ነው የምንውለውን የሰንደቅ ዓላማን ቀን ምክንያት በማድረግ ተማሪ አዳነ ቦጋለ ላደረሰን ግጥም እጅግ በጣም እናመሰግናለን።
ልጆች ነንና ለሰንደቅ ዓላማችን ያለን ፍቅርና አክብሮት መግለጽ የምንችለው ብሔራዊ መዝሙራችንን በመዘመር ሰንደቅ ዓላማ ሲወጣና ሲወርድ ቀጥ ብሎ በመቆም ይሆናል።
ወደ ቀጣዩ ደብዳቤ ስንሻገር ተማሪ ሰውነት አታላይ ከቢቸና ያደረሰን ሲሆን ምንጭ ጠቅሶ ሳነብ ያገኘሁት ነው ብሎናል።
ለመጀመሪያ ጊዜ አውሮፕላንን የፈጠረው ኦሊቨር ራይት በወቅቱ የሁለተኛ ደረጃ ትምህርቱን አላጠናቀቀም ነበር።
ቶማስ ኤዲሰን እጅግ ጨለማን የሚፈራ ሰው ነበር። ፈሪ ከመሆኑ የተነሳም ከመሸ በኋላ ከቤቱ ፈጽሞ አይወጣም ነበር።
ቶማስ ኤዲሰን ይህ በጨለማ ያለመንቀሳቀሱ ጉዳይ እጅግ ስላሳሰበው በጨለማ ላይ ብርሃን የሚሰጥ ነገር ለመስራት አሰበ። በመጨረሻም ጥረቱ ተሳክቶለት አምፖል ሰራ ብሎናል። እጅግ በጣም እናመሰግናለን።
ወደ ቴፒ ከተማ ተሻገርን። ተማሪ ሀና አዳነ ምንጭ ጠቅሳ መጽሐፍ ሳገላብጥ ያገኘሁትን ላካፍላችሁ ብላናለች።
በህንድ ውስጥ 700 የሚሆኑ የተለያዩ ቋንቋዎች ይነገራሉ።
በከፍተኛ የጉልበት ስራ የሚሰራ ጎልማሳ በቀን እስከ 4 ጋሎን የሚደርስ ላብ ከአካሉ ሊወጣ ይችላል።
የሰው ልጆች በምናዛጋበት ጊዜ ከፍተኛ መጠን ያለው ኦክስጅን ወደ ሳንባችን ይገባል። በዚህም የደከመን አእምሮ ማነቃቃት ይቻላል።
ነፋሻና ቀዝቃዛ አየር የአእምሯችንን የማስታወስና የአትኩሮት ችሎታ ይጨምራል ብላናለች። እናመሰግናለን።
እዚሁ አዲስ አበባ ከተማ ውስጥ የሚያቆየን ደብዳቤ ደግሞ ይነበባል። ደብዳቤውን ያደረሰችን ተማሪ ጫላት ወርቁ ናት። እንዲህ ትመክረናለች።
አንዳንድ ታዳጊ ተማሪዎች የምንጠበቅ ተስፋዎች ጊዜና ቦታ ሳይገድበን ከፍ አድርገን ድምጻችንን በጣም እንጮሃለን።
ድንጋጤ አይሉት አድናቆት፣ ምስጋና ይባል ማበረታታት፣ አንድ ላይ ሆኖ ዋይ ዋይ ማለት፣ መጮህ፣ ማስተጋባት፣ ያልነበረ ያልቆየ ባህል ወይም ወግ እባካችሁ እናስወግደው፣ አብሮን እንዳያድግ ብላናለች። እናመሰግናለን።
ምንጭ ጠቅሶ ሳነብ ያገኘሁትን ልኬላችኋለን የሚለን ደግሞ ቢንያም ሀለፎም ከሁመራ ከተማ ነው።
አንድ የ70 ዓመት አዛውንት በህይወት ዘመናቸው የተመገቡት ምግብ ቢሰላ የ6 ዝሆኖች ክብደት ወይም ደግሞ 60,000 ፓውንድ በመዘነ ነበር።
ከእህል ዘሮች መካከል እጅግ ጥንታዊ ነው የሚባለው አተር ነው።
ሳቅና ፈገግታ በሰውነታችን ውስጥ የሚመነጨውን ጭንቀት ፈጣሪ ንጥረ ነገሮችን ይቀንሳል። እንዲሁም በሽታን የመቋቋም ኃይል በሰውነታችን ውስጥ እንዲዳብር ያደርጋል።
አዞ ምላሱን ወደ ውጭ ማውጣት አይችልም ብሎናል። እናመሰግናለን።
ከዚህ በማስከተል በደብዳቤዎቻችሁ የተለያዩ ሀሳቦች፣ ማበረታቻዎች እንዲሁም አስተያየቶች ከሰጣችሁ መካከል የጥቂቶቻችሁን ስም እንጠራለን።
ገነት ተስፌ ከዲላ፣ አሸናፊ ገብረወልድ ከሆሳዕና፣ ፍቅርተ ብርሃኑ ከኮምቦልቻ፣ መሪማ አህመድ ከድሬዳዋ፣
ውባለም ካሳ ከአዳማ፣ ትህትና በለጠ ከሐዋሳ፣ ምንታምር ጋሻው ከደብረ ብርሃን፣ ግዛቸው ጫኔ ከደብረ ማርቆስ፣ ልኬለሽ አለሙ ከዝዋይ፣ ልዑል ኃይሉ ከመቀሌ፣
ሳምሶን ሙሉጌታ፣ አይን አዲስ በቀለ፣ ጀማል ከድርና ምኞቴ ጠና ከአዲስ አበባ እጅግ በጣም እናመሰግናለን።
ከቀሪ ዝግጅቶቻችን ጋር እንድትቆዩ ባዘጋጁ በታደሰ አርአያ ስም እንጋብዛችኋለን። መልካም ጊዜ።
We are the world. There comes a time when I hear a certain call, when the world must come together as one. There are people dying.
ሀሳባችንን መግለጽ ከምንማርባቸው መንገዶች አንዱ ሀሳባችንን በጽሁፍ መልክ ማስፈር፣ የደብዳቤ ልውውጥ፣ ክርክርና የመሳሰሉት ጥሩ ናቸው።
ቀጣዩ ዝግጅታችን የፖስታ ድርጅት ባዘጋጀው የደብዳቤ አጻጻፍ ውድድር ላይ አሸናፊ የሆኑ ታዳጊዎችን ያስተዋውቀናል።
ዝግጅቱን ያዘጋጀችው ሀምራዊት ብርሃኑ ናት። መልካም ቆይታ።
ባለፈው ሳምንት በዓለም አቀፍ ደረጃ የተከበረ አንድ ክብረ በዓል አለ። እሱም የዓለም የፖስታ ቀን ነው። ይህ በዓል የተቀናጀ ዘመናዊ የፖስታ አገልግሎት አሰጣጥን በማጠናከር የዜጎችን ተጠቃሚነት እናሳድጋለን በሚል መርህ ተከብሯል። ታዲያ በዚህ በዓል ላይ በደብዳቤ አጻጻፍ ውድድር ከአንደኛ እስከ ሶስተኛ የወጡ ልጆችም ተሸልመዋል። በዚህ ዝግጅት ላይ የተለያዩ እንግዳዎች ተጋብዘው ንግግርም አድርገዋል።
የፖስታ ህልውና በቀልጣፋ አሰራር፣ በፈጣን ሂደትና ፈጠራን በማሳደግ ላይ የተወሰነ ነው።
እንዲሁም አዝናኝ የሆኑ ሙዚቃዎች በየዝግጅቶቹ መሀል ተካተዋል። ልጆች፣ እስከ ዝግጅታችን ማብቂያ ድረስ አብራችሁን ከቆያችሁ እነዚህና የመሳሰሉት ይቀርባሉ። በመጀመሪያ በምን አይነት ዓለም ውስጥ መኖር ትፈልጋለህ ወይም ትፈልጊያለሽ በሚል ርዕስ ተወዳድረው ያሸነፉ ልጆችን ደብዳቤ እናዳምጥ። ከጅማ ከተማ አንደኛ የወጣችው ተማሪ ኤፍራታ ታደለ የመወዳደሪያ ደብዳቤዋን እንዲህ ጽፋለች።
ዘወትር ሰላምና ጤና የምመኝልሽ ጓደኛዬ፣ ለጤናሽ እንደምን አለሽ? እኔ በጣም ደህና ነኝ። ከዚህ ቀደም ስለ ሙዚቃ ሰፋ አድርጌ ለሕይወት ስለሚሰጠው ጥቅም በላኩልሽ ደብዳቤ ምን ያህል ደስተኛ እንደነበርሽና ትልቅ ትምህርት እንዳገኘሽበት በቅርብ የደረሰኝ ደብዳቤሽ አረጋግጫለሁ። እኔም በላክሽልኝ ደብዳቤ ብዙ ስለተባለላት የፍቅር ከተማዋ ድሬዳዋ ያገኘሁትን ሰፋ ያለ መረጃና እውቀት በዚሁ አጋጣሚ ሳልገልጽልሽ አላልፍም። ደብዳቤሽን አንብቤ ከጨረስኩ በኋላ የተሰማኝን ደስታ ለመግለጽ ያህል ብዕሬን ከወረቀት አገናኘው። ነገር ግን ከደስታ መግለጫዬ ባለፈ በዚሁ እግረ መንገዴን ስለ አንድ ነገር ልገልጽልሽ ወደድኩ። ለመሆኑ በምን አይነት ዓለም ውስጥ መኖር ትፈልጊያለሽ? እኔ መኖር ስለምፈልግበት ዓለም በዚህ መልኩ አሰናድቼዋለሁ። አየሽ፣ እኔ መኖር በምፈልግበት ዓለም ውስጥ የሰውን ልጅ ነፃነትና ሰላም የሚያደፈርሱ አሸባሪዎች በሌሉባትና አንድ ሀገር የሕዝቦቿን ሰላም ለማስከበር ጦርነትን የመጨረሻ አማራጭ አድርጋ የማትወስድበት እንዲሁም ሕዝቦች በነፃነት ወጥተው የሚገቡበት ሁኔታ እንዲፈጠር እፈልጋለሁ። ሌላው ለአንድ ሀገር መሰረት ትምህርት ከፍተኛ ሚና ይጫወታል ብዬ አምናለሁ። አየሽ፣ የተማረ የሰው ኃይል ባለበት ሀገር ውስጥ ነገሮችን መፍጠር ብዙ ስለማይታወቁና የሰው ልጅ በቂ የሆነ ግንዛቤ ስላላገኘባቸው ነገሮች የሳይንስና የቴክኖሎጂ ጥበብን ተጠቅሞ እውቀትን ማስጨበጥ የሚችል ትውልድ በሚኖሩበት ሀገር ውስጥ መኖር ዘወትር ያለንን የህይወት እንቅስቃሴ አዲስ በሆነ ምዕራፍ እንድንጀምር ያደርገናል። ከአዲስ አበባ ተነስቼ ውቡን ተፈጥሮ እያደነቅኩ በምናቤ ታላቁን የአዋሽን ሐይቅ ተሻግሬ ከውቧ የድሬዳዋ ከተማ ያደረሰኝን ማራኪ ደብዳቤሽን ደጋግሜ በማንበብ ባሏት ተፈጥሮቿ እየተደመምኩ ነው። ይህችን የፍቅር ከተማ አንድ ቀን በአካል ተገኝቼ እንደማያት ባለሙሉ ተስፋ ነኝ። አመሰግናለሁ።
ልጆች፣ የኤፍራታን ደብዳቤ አድምጠን በሙዚቃው ተደስተናል አይደል? አዎ። አሁን ደግሞ ከደብረ ማርቆስ ከተማ ሁለተኛ የወጣችው ተማሪ ህይወት ግርማ ናት። ደብዳቤዋን እናዳምጠው።
ግን በምን አይነት ዓለም ውስጥ መኖር እንደምፈልግ ታውቂያለሽ? በምኖርባት ዓለም ውስጥ ሊሟሉ ይገባል ከምላቸው ውስጥ በጣም ጥቂቶቹን ልጥራ። በአንደኝነት ደረጃ ሰው ለሰው በሙሉ እርስ በእርስ ሃይማኖትን፣ የቆዳ ቀለምን፣ ጾታን፣ ዘርን፣ አስተሳሰብና አመለካከትን በማይለይ መልኩ አንዱ ከሌላው የሚዋደድባት፣ የሚተሳሰብባት የፍቅር ዓለም ውስጥ መኖር እፈልጋለሁ። አንዱ ወገን ጠቅመው አንዱን ወገን ደግሞ የሚጎዱ የተለያዩ ብልሹ አሰራሮች የሌሉበት፣ በዓለም ዙሪያ በየቦታው ለመንፈስ እርካታና እርፈት የሚሰጥ ምግብ የሚሆን ንጹህ አየር ያለባት፣ የሕዝቧን ሰላምና ጤና ከሚነኩ ረሃብና ድርቅ ስጋት የጸዳች የልምላሜና የጽጋብ ዓለም ውስጥ መኖር እፈልጋለሁ።
ከጅማ ከተማ ሶስተኛ የወጣችው ተማሪ ደግሞ የኤፍራታ እህት ጽዮናዊት ታደለ ናት።
እኔ መኖር የምፈልግባት ዓለም ሰላምና መረጋጋት፣ እኩልነትና ፍትሃዊነት፣ ቴክኖሎጂ የበለጸገበት፣ ሰላምን የሚያናጉና የእርስ በእርስ ግጭቶች የሌሉበት፣ ኋላቀር አመለካከቶች የተወገዱበት፣ የመጽሐፍት ደራሲያንና መጽሐፍት አንባቢያን ትውልድ ያሉበት፣ ሌሎች ጎጂ ልማዳዊ ድርጊቶችና አስተሳሰቦች መቀየር የሚችሉት በትምህርት ነው የሚል ግምት አለኝ። በአጠቃላይ ትምህርት የሰው ልጆች መቀየርም ሆነ ሀገራት መበልጸግ ወሳኝ ነው። ከላይ የጠቀስኩልሽ በሙሉ በተሟሉበት ዓለም ውስጥ መኖር እፈልጋለሁ።
አዎ ልጆች፣ እነዚህ ተማሪዎች በደብዳቤ ውድድር አሸንፈው ተሸልመዋል። አንደኛ የወጣችው የተሸለመችው ላፕቶፕ ሲሆን ሁለተኛና ሶስተኛ ለወጡት 24 ኢንች ቴሌቪዥን ተሸልመዋል። ልጆች፣ እንዲህ ተሸልመው ስታያቸው ምን ተሰማችሁ? አዎ፣ እኛም እንደነሱ ጎበዝ ሆነን መሸለም ካላችሁ ትክክል ናችሁ። በመቀጠል ተሸላሚዎቹ በመሸለማቸው ምን እንደተሰማቸውና የደብዳቤያቸው ይዘት ምን እንደሆነ በአጭሩ ይነግሩናል።
ስሜ ኤፍራታ ታደለ ይባላል። የመጣሁት ከጂማ ዩኒቨርሲቲ ኮሚኒቲ ትምህርት ቤት ነው። ደብዳቤው በአጠቃላይ ማንም ሰው መኖር የሚፈልግበት የራሱ ዓለም አለው። ስለዚህ ሁላችንም መኖር የምንፈልግበትን ዓለም በጽሁፍ አስፍረናል። ሰላም፣ ጤና፣ መረጋጋት፣ አንድነት፣ ፍቅር ባለበት ዓለም ውስጥ መኖር እፈልጋለሁ። አሸባሪዎች በሌሉበት፣ በሽታዎች የሰውን ጤና በማያውኩበት ወይም ደግሞ ለበሽታዎች ዘላቂ መፍትሄ መስጠት የሚችል ትውልድ ባለበት ዓለም ውስጥ መኖር እፈልጋለሁ። በዘንድሮ ውድድር ላይ አንደኛ በመውጣቴ አሸናፊ በመሆኔ በጣም ደስተኛ ነኝ።
የወጣሁት ሶስተኝነትን ደረጃ ነው። በጣም ደስ ብሎኛል።
በምን አይነት ዓለም ውስጥ መኖር ትፈልጊያለህ ወይም ትፈልጊያለሽ ነው። ይሄ ዋና ርዕሳችን ሆኖ የደብዳቤ አጻጻፍን መሰረት በማድረግ ይህንን ሀሳብ አንጸባርቀናል በየደብዳቤዎቻችን። ይህንም ተመልክቶ የተሻለው አሸንፈናል ማለት ነው።
ስለ ደብዳቤ አጻጻፍ፣ ስለ ስርዓቱ እንዲሁም ደብዳቤ መያዝ ስላለበት ክፍል አሸናፊዎቹ ይነግሩናል።
በመጀመሪያ የላኪው አድራሻ አለ፣ ወይም አንቺ የምትጽፊ ከሆነ ስምሽ፣ አድራሻሽ፣ የምትኖሪበት ከተማ፣ የምትኖሪበት ክልል፣ የጻፍሽበት ቀን ይጠቀሳል። እንዲሁም ለምትልኪ ወገን ደግሞ ለሚኖርበት ቦታ ስሙን መጥቀስ ግድ ይልሻል። የሚኖርበትን አካባቢና ቦታ ታሰፍሪያለሽ። ከዛ በኋላ ያው መግቢያ ይኖረዋል ወይ ሰላምታ፣ ከዛ በኋላ ሀተታ ይኖረዋል፣ ዋና ጉዳይሽን የምትዘረዝሪበት፣ በመጨረሻ ደግሞ አጠቃለሽ መልካም ነገር የምትመኝበት ሀተታ ሊኖርሽ ይችላል። ያው በመጨረሻ ከሰላምታ ጋር ነው።
መረጃ ለተቀባዩ ወይም ደግሞ ለሚላክለት ሰው እንዲያስተላልፍ ሶስት ዋና መሰረታዊ ነገሮች መያዝ አለበት። ይህም ማለት መግቢያው ነው። ለሚላክለት ሰው ወይም ለተቀባዩ የሰላምታ የምታቀርቢበት እንደምን ሰላምታ የሚደርስበት ነው። ሁለተኛው ደግሞ የሀተታ part ነው። ሀተታው ዋናውን ርዕስ መናገር የሚፈለገውን መያዝ አለበት ደብዳቤውን፣ እሱን ዋና ርዕሱን ይዝልናል። እንዲሁም ደግሞ ሶስተኛው ወይም ደግሞ የመጨረሻው መደምደሚያ ነው። መደምደሚያ ሀሳቦቻችንን አጠቃለን የምንጨርስበት ደብዳቤያችንን የምንዘጋበት የመጨረሻው part ነው ማለት ነው።
ተማሪ ኤፍራታና ተማሪ ጽዮናዊት እህትማማቾች እንደመሆናቸው መጠን ተረዳርተው ይሆን?
እርግጥ በአሁኑ ውድድር ላይ ብዙ የረዳኋት ነገር የለም። ምክንያቱም እኔም እሷም ተፎካካሪዎች ነበርን፣ ተወዳዳሪዎች ነበርን። ስለዚህ እኔም ለራሴ ነው፣ እሷም ለራሷ ነው።
ተደባብቀን ምናምን አይደለም። እሷም የራሷን ሀሳብ አላት። ራሷ መኖር የምፈልግበት ዓለም አለ፣ እኔም መኖር የምፈልግበት ዓለም አለ። ሁለታችንም በአንድ ርዕስ ላይ የተለያዩ የራሳችንን ፍላጎቶች ይዘን የቀረብነው።
ልጆች፣ ተሸላሚዎቹ ከውድድሩ የተማሩትንና ለእኛ ለልጆች መልእክት ያስተላልፉልናል።
በተደጋጋሚ የተለያዩ ነገሮችን በሙከራ መለማመድ እንደሚቻል ተረድቻለሁ። ምክንያቱም እኔ መጀመሪያ ጽፍ የነበረውና አሁን ያለው በፍጹም አይገናኝም።
እኔ በአሁኑ ውድድር በጣም ጥሩ ልምድ አግኝቼበታለሁ።
የመጻፍ ልምድ፣ የማንበብ ችሎታ ያላቸው ልጆች እንደዚህ አይነት ውድድሮችን እንዲጠቀሙ።
በሽልማቱ ስነ ስርዓት ላይ የነበሩ ተማሪዎች ስለ ዝግጅቱና ስለፈጠረባቸው ነገር ነግረውን ነበር።
ስሜ አብስራ ተመስገን ይባላል። የመጣው ከሜጀር ጀነራል አየሉ ማርያም የመጀመሪያ ደረጃ ትምህርት ቤት ነው። ክፍሌም 7 ነው። የደብዳቤ አጻጻፍ ልምድ እንዳላቸውና እኔም እንደነሱ የደብዳቤ አጻጻፍ ልምድ ሆኖኝ እንደነሱ ለመሸለም እፈልጋለሁ።
ስሜ በጽናት ነጋሲ ይባላል። የመጣው ከመስከረም 1 የመጀመሪያ ደረጃ ትምህርት ቤት ነው። ስለ ደብዳቤ ወይም ስለቀረበው ነገር የተማርኩት እኔም እንደነሱ የደብዳቤ ጽሁፍ አቅርቤ ከ1 እስከ 3 ለመውጣት ሞክራለሁ።
በጣም ደስ ይል ነበረ። ሶስቱንም ደብዳቤዎች ወድጃቸዋለሁ እና ሶስቱም ደብዳቤዎች ለእኛ ጥሩ እውቀትን ያስጨብጡናል። እኛም ለወላጆቻችንም፣ ለጓደኞቻችንም፣ ለወላጆቻችንም፣ ለሁሉም ማህበረሰብ ደብዳቤ እየጻፍን መለማመድ እንዳለብን ተምሬያለሁ።
ልጆች፣ ደብዳቤ የመጻፍ ልምዳችንን በተለያዩ መንገዶች ማዳበር እንችላለን። ለጓደኞቻችን፣ ለዘመድ፣ ለመሳሰሉት በመጻፍ ማለት ነው። ታዲያ እነዚህ ተሸላሚዎች ልምድ በመለዋወጥና አድራሻ በመሰጣጣት እንዲህ ተለያይተዋል።
በዚህ አጋጣሚ ግን አድራሻሽን ብትሰጨን ብንለዋወጥና በስልክም የተገናኘን።
አዎ ልጆች፣ እኛም ከእነዚህ ተማሪዎች ልምድ በመውሰድ በውስጣችን ያለውን ተሰጥኦ ባለን ጊዜ በመለማመድ እናውጣ፣ እናዳብር እያለን በተከታዩ ሙዚቃ ዝግጅታችንን እናበቃለን። አሁን ዘወትር እሁድ በዚህ ሰዓት ወደሚቀርብልን ዝግጅት እናልፋለን። ሁላችሁም በጉጉት የምትጠብቁት ነው።
አዎ፣ ትህትና፣ ርኅራሄ፣ ለወላጆቿ መታዘዝና አክብሮት የሚታይባት ፕሪንሰስ ሶፊያ ፊልም ወደ እናንተ ይደርሳል።
አብራችሁን ቆዩ።
Minding the manor.
Here we are, Princess, the Duchess Matilda's Manor House.
Thank you. Wow, I've never been to Aunt Tilly's before. Oh, and look at that gargoyle. And that one. And that one. They're so ugly, they're cute. Aunt Tilly, I'm here. Aunt Tilly? Oh.
I heard you the first time.
Sophia! My, you're growing like a seed in sunshine.
It's good to see you, Aunt Tilly.
Likewise, my dear. Thank you for coming to help me set up for my garden party. I was just about to feed my fish. Open their door for me, won't you, dear?
Why do you keep fish in a bird cage? Oh! Aunt Tilly!
That's okay. That's okay. It's good to let them get out and flap their fins. All right. Come on. Here we go. Back you go. You too. Come on. Oh.
Oh!
Oh.
Fish food on the floor. Oh, that won't do at all, will it? Yes. There we go.
Who are you?
I am Spruce. I make sure the manor is in tip-top shape at all times.
It's nice to meet you, Mr. Spruce.
The pleasure is mine entirely.
Shall we get things ready for the party now, my dear?
Sure, Aunt Tilly. What do we need to do?
It's all right here.
Tie balloons to the mailbox.
I already blew them up for you.
Pick fresh vases for the flowers?
The flowers get tired of the same old vases. You can get new ones in the vase closet.
Take the rug for a walk?
Yep, all you do is... Not yet, dear.
And tidy up the house, especially the music room. Where is the music room?
Right this way.
What's this?
I'm a magical music box.
Oh, you talk.
And pirouette. And a few other things that I can't remember right now.
She's a little forgetful.
I am.
Oh, but her hearing's still good. And she plays all these magical music rolls.
What makes them magical?
I'll show you. Each of them plays a song that makes something magical happen. We just put one in the music box and let the fun begin.
Wow.
And if that doesn't tickle your toes, each roll does something different. Okay, dear, I'm going out to get the snickerdoodle sandwiches and broccoli bonbons while you finish getting the house ready.
Wait, you're leaving?
Oh, yes.
I thought we were setting up together.
We are, just not in the same place. Spruce will be here to help, but you'll be in charge while I'm gone.
But I've never been left in charge before, Aunt Tilly. What if something goes wrong?
Then I'm sure you'll make it go right. It's all a part of growing up. You start a tiny little pup, but soon enough you're getting large, and now it's time to be in charge. Such responsibility to care for everything you see, 'cause trouble often will arise right before your very eyes, taking you quite by surprise. So when it does, you mustn't fear. You can face this new frontier. Take a breath and do your best to make your problems disappear. It's up to you to be the one who makes sure everything gets done. Just take the time to think it through, because, my dear, it's up to you. It's all up to you.
I guess I can be in charge for a little while.
That's the spirit. I'm confident that you'll take great care of everything.
I hope so.
I know so. 'Cause being in charge is not so tough. If you're confident enough, just take a breath and do your best. Prove that you really know your stuff. It's up to you to get it done and fix the problems one by one. You never know what you can do until you make your big debut. And so without further ado, I leave it all up to you. It's all up to you. Feel free to play my music box while I'm gone, dear. Any role you like.
See you soon, Duchess Tilly.
Thanks, Aunt Tilly. Well, Mr. Spruce, we'd better get the house set up for the party. I don't want to let Aunt Tilly down.
Ready when you are.
There. Oh, that's a lot of balloons. Mr. Spruce, look! It's a secret tunnel.
That can use a thorough cleaning from the look of it.
Let's see where it goes.
I'll clean the way. Oh, thought you could hide from the Dustmaster, did you?
Oh, there's no way out.
Don't be so sure.
A trapdoor! And a secret passageway.
After you, Princess.
Huh. I wonder why Aunt Tilly has a secret passageway.
Your Aunt Tilly has lots of strange things, most of them messy.
Let's tidy up the music room next. Then we'll pick the vases and take the rug for a walk.
Oh, delightful.
I'm going to put another roll in the music box while we clean.
Splendid idea, Princess.
What kind of magic does this green roll make, Miss Ballerina?
Oh, that one is very special, Princess. Oh, twirl my tutu, I can't remember.
It's okay. Let's find out.
Oh, yeah! Feels good to stretch the old wings.
We're free!
Watch where you're flapping, Gunk.
Oh, sorry, Muck. Yeah! Almost forgot how to fly there.
We're flesh and slime again. Hey, fellas, it's been too long.
Calm down, will ya?
It's just a very exciting time for us.
Well, I don't know about you guys, but I'm tired of standing on the house. I say it's time we move inside the house.
Yeah! Let's start packing! Wait, we don't have any stuff, do we?
Listen up, Gunk. First, we gotta make sure we get that magical music box before they play a song that turns us back to stone.
Good point. First we get the music box, then we take the house!
And then the fun really starts.
Fun!
Let's fly, boyo! Single file, guys. Single file.
After you, Muck.
That's weird.
The song ended, but nothing happened. Wait, do you hear that? What's that sound?
All right, boys, let's find a way into this joint.
What is that?
A gargoyle.
Oh, yes! Now I remember! The green roll turns the stone gargoyles into real gargoyles. Green roll, green gargoyles.
No, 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 no. We can't let them in, Sophia. They'll slime up the whole house.
Oh, no.
Lock the windows, quick.
Go away.
Nice try, troublemaker.
Hey, cut it out, girlie!
You cut it out!
I told you to cut it out first! Oh, so that's how it's gonna be. This away, boys!
They're trying to find another way in.
Lock the door.
Let's go around the front.
The front door's wide open. We're in!
No, we're not.
Oh, that should keep them out.
The chimney! Dive bomb!
What's that noise?
I'm in!
And I just swept the chimney.
Yeah, I'm stuck.
Yeah, get in here! All right, gents, find me that music box.
Wait, why again?
So no one can turn us back to stone, like I just told you.
The music box can turn them back to stone?
We better not let them get it.
Okay, you distract them while I figure out how to turn them back.
Roger that. Listen up, you slimy brutes. As hobgoblin of this manor, I insist you leave at once.
How about we insist you leave at once?
Prepare to receive the cleaning of your lives.
Get him, boys.
On guard, you troublesome troublemakers. Right, first I'll dust you off.
That tickles!
ለዛሬ የነበሩን ዝግጅቶች እነዚህን ይመስሉ ነበር። ሳምንት በሌሎች አስተማሪና አዝናኝ ዝግጅቶች እንጠብቃችኋለን።
ነገ የሚከበረውን የሰንደቅ ዓላማን ቀን በከፍተኛ ድምቀት እንደምናከብረው ተስፋ በማድረግ የምንሰናበታችሁ እኔ ሚካኤል ጠቅል፣
እኔም ጸደኒያ በከሪ በጋራ በመሆን ነው። ሰላም።
ሰላም።